ሶሪያውያን ሕዝብ ገዳይ ሀገር በዳይ ያሉትን የበሽር አልአሳድ አገዛዝ አስወገድን ካሉ ወራቶች ነጎዱ። በደማስቆም የጭካኔ አድባር ተነሳ ተባለ። በሶሪያ ምድርም ሰላም የሰፈነ መሰለ። መሬት ላይ ያለው እውነታ ግን ያ አይደለም። ያቺ የጸደይ ፀሐይ እንደ ልብ የሚሞቅባት ደማስቆ ዛሬም ፈተና ውስጥ ነች። ሶሪያውያን ሕዝብ ገዳይ ሀገር በዳይ ያሉትን የበሽር አልአሳድ አገዛዝ አስወገድን ካሉ ወራቶች ነጎዱ። በደማስቆም የጭካኔ አድባር ተነሳ ተባለ። በሶሪያ ምድርም ሰላም የሰፈነ መሰለ። መሬት ላይ ያለው እውነታ ግን ያ አይደለም። ያቺ የጸደይ ፀሐይ እንደ ልብ የሚሞቅባት ደማስቆ ዛሬም ፈተና ውስጥ ነች። የአሳድ መንግስት ስልጣን ላይ በነበረባቸው ጊዜያት በርካታ የውጪ ኃይላት ተቀራምተዋት የሚፋጩባት ነበረች። አሁን የበሽር አልአሳድ መንግስት ፈርሶ ቀደም ሲል ሲቃወሙት የነበሩትና የአሳድ አገዛዝን ሲወጉ የከረሙ ታጣቂዎች ወደ መንበረ ስልጣኑ ከመጡ በኋላም የሶሪያ ፖለቲካ ደህንነትና ጸጥታ መመሰቃቀል ተባብሶ ቀጥሏል። ሮይተርስ እንዳስነበበው በትላንትናው ዕለት ማምሻውን የእስራኤል አየር ኃይል በደማስቆ ሰማይ እሳት አዝንቦ ተመልሷል። በጥቃቱም የሶሪያ ፕሬዝዳንታዊ ቤተ መንግስት አቅራቢያና የደማስቆ መከላከያ ሚኒስቴር መምሪያን በከፊል መምታቱን ዘገባው አመላክቷል። ቴልአቪቭ ይህንን ጥቃት ለመሰንዘሯ 2 ቀናትን ያሳለፈው በዱርዝ ህዝቦችና በቤድዊን ጎሳዎች መካከል ያለው አስከፊ ሃይማኖታዊ ግጭት በመንስኤነት በአትላንቲክ ካውንስል ዘገባ ተነቧል። ባለፈው እሁድ እንዳገረሸ የሚነገረው የሁለቱ ጎሳዎች ውጥረት ከ300 በላይ ሰዎችን ሕይወት ስለመቅጠፉ የሶሪያ ሰብአዊ መብት ተመልካቾች ቡድን አስታውቋል። እስራኤልም የዱርዝ ህዝቦችን ለመከላከልና የሶሪያ ጦርን ወደ ደቡብ ሶሪያ አሊያም ሰሜናዊ እስራኤል ድንበር ከመስፋፋት ለመግታት እነዚህን ጥቃቶች ስለመሰንዘሯ ቢቢሲ ዘግቧል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሱዌዳ አካባቢ በሚገኙ ኃይሎችና የጦር መሳሪያዎች ላይ ጥቃት ያዘዝኩበት ምክንያት የዱርዝ ህዝቦችን ለመጠበቅ ነው ብለዋል።
אחיי אזרחי ישראל הדרוזים.
The situation in Suwayda in southern Syria is very serious.
የእስራኤል ዜጎች፣ በደቡባዊ ሶሪያ ያለው አሁናዊ ሁኔታ በጣም አስጊ ነው። የእስራኤል መከላከያ ኃይል ተልዕኮ ላይ ነው።
The IDF is operating, the Air Force is operating, other forces are operating.
አየር ኃይላችንና ሌሎች የብሔራዊ ደህንነት ተቋማቶቻችን ተልዕኮ ላይ ናቸው።
We are acting to save our Druze brothers and to eliminate the regime's enemies.
እኛ የዱርዝ ወንድሞቻችንን ለመከላከልና ሶሪያን አገዛዝ ወንበዴዎች ለማጥፋት እየሰራን ነው።
And now I have one request for you, and let the IDF carry out its mission.
በርካታ የጂኦ ፖለቲካ ጠበብቶችና ለመካከለኛው ምስራቅ ቅርበት ያላቸው ተንታኞች እንደሚሉት ሰሞንኛውን የደማስቆ ቀውስ በተመለከተ በሶሪያ ገጸ ምድር የሚጎለጎለው ጉድ እንደ ሹራብ ክር ረጅም ነው። ይሁንና ቀደም ብሎ የዱርዞችን ማንነት ከእስራኤልም ጋር ያላቸውን ግንኙነት ማጣራት ከቁም ነገሩ ያደርሳል። በአትላንቲክ ካውንስል ላይ ሰፋ ብሎ የቀረበው ትንታኔ ደግሞ ለዚህ መልስ አለው። ዱርዞች በደቡባዊ ሶሪያ በተለይም በሱዌዳ ክልል ውስጥ መገኛቸውን ያደረጉ አናሳ ጎሳዎች ናቸው። በታሪክም ጠንካራ ራስን በራስ የማስተዳደር ስርዓትን የገነቡ፣ የጠበቀ የጋራ ማንነትን ያነጹ ጎሳዎች ስለመሆናቸው ይነገራል። ከደማስቆ ጋር ያላቸውም ግንኙነት ቢሆን ለዘመናት የሻከረ ተብሎ የሚገለጽ ነው። ከጎረቤታቸው ሱኒ ቤድዊን ጎሳዎች ጋርም ያላቸው ውጥረት ከዘመናዊ የሶሪያ መንግስት ቀድሞ የነበረ፣ በደማስቆ ፍርስራሽ ውስጥ ተካሮ የተገለጸ፣ ከባለፈው ዕለተ እሁድም ጀምሮ ከ300 በላይ ሰዎችን እስከ መቅጠፍ የደረሰ ነው። ሶሪያ በህዝባዊ አመጽ ምድር ሰማይ፣ ሰማይ ምድር በሆነባት ጊዜም ዱርዞች ገዢውን ሳይደግፉ ተቃዋሚዎችንም ሳይነቅፉ በገለልተኝነት አሳልፈዋል። የበሽር አልአሳድ አገዛዝም ሆነ የአሁኑ ፕሬዝደንት አህመድ አልሻራ መንግስት ይህንን ራስ ገዝ አስተዳደር በቁጥጥራቸው ስር ለማዋል ብዙ ጥረዋል፣ እየጣሩም ይገኛሉ። በሌላ በኩል ከ152,000 በላይ የሚሆኑ የዱርዝ ማህበረሰቦች በእስራኤልና በእስራኤል ቁጥጥር ስር በሚገኘው የጎላን ኮረብታ አካባቢ ይኖራሉ። በእስራኤል ኑሯቸውን ያደረጉ የዱርዝ የማህበረሰብ ክፍል አባላት በበርካታ ውትድርና አገልግሎት ውስጥ በመሳተፋቸው በጽዮናውያን የታመኑ ናቸው። የእስራኤል ጥቃትም ምክንያት ከዚህ ይጀምራል። እስራኤል ከአሳድ አገዛዝ መውደቅ በኋላ በሰሜናዊ ድንበሯ አካባቢ ከሚገኙ የሶሪያ አናሳ ጎሳዎች ጋር የጠበቀ ግንኙነትን ለመፍጠር ስትጥር ቆይታለች። ይህም የቴል አቪቭ ጥረት እንደ ኩርድስ፣ ዱርዝና አላዊንቴስ ላሉ አናሳ ጎሳዎች የጠባቂነት ሚናን እንድትወጣ አድርጓታል። በትላንትናው ዕለት እስራኤል አደገኛ የተባለውን የአየር ላይ ተልዕኮ በደማስቆ ሰማይ መፈጸሟም በሶሪያ ደቡባዊ ግዛት የደማስቆ አገዛዝ ጦር የሚያደርገውን መስፋፋት ለመቃወም እንዲሁም ዱርዞችን ለመጠበቅ እንደሆነ ቢቢሲ አስነብቧል። ይሁንና የሶሪያን ፕሬዝደንታዊ ቤተ መንግስትና የመከላከያ ማዘዣ ኢላማ ያደረገው ጥቃት በመቶዎች የሚቆጠሩ ወታደራዊ ጣቢያዎችን ካወደመችና በተባበሩት መንግስታት ድርጅት ጥበቃ ስር የነበረውን የጎላን ኮረብታ በቁጥጥሯ ስር ካዋለች ጀምሮ በሶሪያ ውስጥ እጅግ አሳሳቢ ሁኔታን የደቀነ ነው ተብሏል። ጥቃቱንም እንደ ሌባኖስ፣ ኢራቅ፣ ኳታር፣ ጆርዳን፣ ግብፅና ኩዌት ያሉ የአረብ ሀገራት አውግዘውታል። የሳውዲ አረቢያው የውጭ ጉዳይ ሚኒስቴር መስሪያ ቤት ክስተቱን የእስራኤል ግልጽ ጥቃት ያለው ሲሆን ኢራን የሚገመት ስትል ገልጸዋለች። የአሜሪካው የውጭ ቢሮ ኃላፊ ማርኮ ሩቢዮ ዋሽንግተን ጉዳዩን በቅርበት እየተከታተለችው እንደምትገኝ ተናግረዋል።
We're going to be working on that issue as we speak.
አሜሪካ ጉዳዩን በቅርበት እየተከታተለች ነው። በሁሉም ወገን ያሉ ተዋንያንን ለማነጋገር እየሞከርን ነው። ጥቃቶች እንዲቆሙ እንፈልጋለን። ማምሻውን ተኩስ አቁም ሆኗል፣ ግን አሁንም ጥቃቶች እንዳልቆሙ እየሰማን ነው። አሁንም ከሁለቱም ተፋላሚ ኃይላት ጋር ንግግሮች እናደርጋለን።